ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። የኢትዮጵያ መንግስት የጅቡቲ ወደብን ሙሉ በሙሉ በመተው የአሰብ ወደብን ለመጠቀም ያቀረበውን ጥያቄ የጎረቤት ሀገርን ስለሚጎዳ አልተቀበልነውም ሲሉ የኤርትራው ፕሬዝደንት ተናገሩ። የኢትዮጵያ ባለስልጣንም የኤርትራንና የመሪዋን ስም ሳይጠቅሱ በገበያ ሕግ በየትኛውም አቅጣጫ የባህር ወደብ የሚከለክለን ምድራዊ ሕግ የለም የሚል መልእክት አስተላልፈዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከሀገራቸው የመንግስት ቴሌቪዥን ጋር ባደረጉት ቆይታ ኢትዮጵያን በተመለከተ የፕሪቶሪያው ስምምነትን፣ የባህር በር ጥያቄን እንዲሁም የመንግስትና የፋኖ ኃይሎች ውጊያን በተመለከተ አስተያየታቸውን ሰጥተዋል። በቃለ መጠይቃቸውም የባህር ሉዓላዊ መዳረሻ የተባለው ጉዳይ ሌላ ጂኦፖለቲካዊ ስሌት የያዘና ከዚህ ግዴለሽ እርምጃ ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ያሉት ፕሬዝደንቱ፣ የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ዓመታዊ የገቢ ንግዱን በአሰብ ወደብ በኩል ወደ ሀገር ውስጥ ለማስገባት ጥያቄ አቅርቦ በኤርትራ በኩል ጎረቤት ሀገርን ለመጉዳት እንዲህ አይነት ሴራ አንሰራም የሚል ምላሽ መስጠታቸውን ተናግረዋል። በሶማሊላንድ ወደቦችና የባህር ኃይል የጦር ሰፈር ለማግኘት የተደረገው ጥረትም ተመሳሳይ ነው የሚሉት ኢሳያስ አፈወርቂ፣ እውነታው እነዚህ አጀንዳዎች የብልጽግና ፓርቲ ሳይሆኑ የተባበሩት አረብ ኤምሬቶች የወደብ ይዞታ ማስፋፋት ዓላማ ነው ብለዋል። በቅርቡ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ ከኢትዮጵያ በተላከው ደብዳቤ ኤርትራን ግጭት እየቀሰቀሰች ነው በሚል የውሸት ክስ አቅርቧል ሲሉ የተደመጡት ፕሬዝደንቱ፣ ይህም የብልጽግና ፓርቲ የጦርነት ዝግጅቱን ለመሸፈን ያቀረበው ውሸት ነበር በማለትም ከሰዋል። ሀገሪቱ በብዙ የውስጥ ግጭቶችና ቀውሶች እየታመሰች በአዲሱ መንግስት የመጀመሪያዎቹ ዓመታት ውስጥ የነበረው ተስፋ በግዴለሽነት ተጨናግፏል ሲሉም አክለዋል። ፕሬዝደንት ኢሳያስን እንዳስቆጣ የሚነገርለትና በሰሜን ኢትዮጵያ የነበረውን የ2 ዓመታት ጦርነት ያስቆመው የፕሪቶሪያ ስምምነት በተመለከተም ከስምምነቱ በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝደንት ኢሳያስ፣ ስምምነቱ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉም ጠይቀዋል። የብልጽግና ፓርቲ ፕሬዝደንትና ጠቅላይ ሚኒስትር አብይ አህመድን ጨምሮ የውጭ ጉዳይ ሚኒስቴር ባለስልጣናት ኢትዮጵያ ከኤርትራም ሆነ ከማንም ጋር ግጭት ውስጥ የመግባት ፍላጎትና እቅድ እንደሌላት የሚገልጹ ሲሆን፣ ኢሳያስ አፈወርቂ ግን የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት ለምን ይቀሰቅሳል በማለትም ከሰዋል። ለጦርነት ምንም አይነት ፍላጎት የለንም፣ በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም ያሉት ፕሬዝደንቱ፣ የኢትዮጵያ መንግስት ስለገዛቸው ድሮኖችና ረጃጅም ሚሳይሎች፣ ታንኮች በማውራት በኤርትራ ላይ ስለሚያደርሰው ግዙፍ ጥቃት እየፎከረ ነው ሲሉም ወቅሰዋል። የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ ሲሉ የተደመጡት ፕሬዝደንቱ የሚሰነዝሩትን ዛቻዎች ሙሉ በሙሉ ችላ አንልም ሲሉም ተደምጠዋል። ይህ በእንዲህ እንዳለ ከፕሬዝደንት ኢሳያስ አፈወርቂ ቃለመጠይቅ በኋላ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በስም የኤርትራንም ሆነ የፕሬዝደንት ኢሳያስን ስም ሳይጠቅሱ ተያያዥ የሚመስሉ ነጥቦችን ጽፈዋል። በማህበራዊ የትስስር ገጻቸው እንዳሰፈሩትም ምኞታችሁ ባለመሳካቱ ቢያሳዝንም የመረጣችሁት መንገድ ስለሆነ ጽናቱን ይስጣችሁ። እኛ መቼም አቃፊ ነን። ነገን እያየን እየሆነ ያለውን ሁሉ በትዕግስት አልፈናል። ከዜጎቻችን ብቻ የሚከበረውን መብት ጭምር እያጋራን ነው። ግን በ80 ዓመት አንድ አይነት ንግግር አይሰለችም ወይ? በማለት ያሰፈሩት ሚኒስትሩ ህገ መንግስት፣ ምርጫ፣ ነጻ ፕሬስ፣ ህግ አውጪ ወዘተ የሌለበትና ይህን ለመፍቀድ ያልደፈረ መሪ በምን አንደበት ነው ተአምር የሚሰሩ ጀግኖችን የሚተቸው? ተፎካካሪን እያስወገዱ፣ ፍጹማዊ ስልጣንን እየተቆጣጠሩ፣ ግጭትና ከበባን እንደ መሳሪያ እየተጠቀሙ፣ ብሔራዊ አገልግሎትን እንደ ባርነት እየተጠቀሙ፣ አምራቹ ሀገሩን ጥሎ እንዲሰደድ እያደረጉ፣ ጎረቤትን እየበጠበጡ እኛ ብቻ ቅዱስ ነን ማለት ይቻላል ወይ ብለው ይህ ነውር ነው በማለትም አስፍረዋል። አክለውም በገበያ ህግ በየትኛውም አቅጣጫ የባህር በር የሚከለክለን ምድራዊ ህግ የለም በማለት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
ከመገናኛ ወደ ጋርመንትና ከጋርመንት ወደ መገናኛ ታክሲዎች አገልግሎት እንዳይሰጡ በመከልከላቸው ለእንግልትና ተጨማሪ ወጪ መዳረጋቸውን ተጠቃሚዎች ገለጹ። ሪፖርተር ያነጋገራቸው የትራንስፖርት አገልግሎት ተጠቃሚዎች እንደተናገሩት በሳምንት 6 ቀናት ከመገናኛ ወደ ጋርመንት ታክሲ እንደሚጠቀሙ ገልጸዋል። ሆኖም ከረቡዕ ሐምሌ 9 ቀን 2017 ዓ.ም ጀምሮ ከመገናኛ ወደ ጋርመንት ቀጥታ የታክሲ አገልግሎት በመከልከሉ ለእንግልትና ለተጨማሪ ወጪ መዳረጋቸውን ተናግረዋል። የአውቶቡስ አገልግሎት በበቂ ሁኔታ የማይሰጥ በመሆኑ ህብረተሰቡ እየተስተጓጎለ ስለሆነ የሚመለከተው አካል ታክሲዎች ወደ አገልግሎት የሚመለሱበትን አማራጭ ዳግም ቢያጤነው ሲሉ ጠይቀዋል። አንድ የታክሲ አገልግሎት ተጠቃሚ በበኩሉ ወደ ስራ ለመግባትና ወደ ቤት ለመመለስ አብዛኛውን ጊዜ ታክሲን እንደሚጠቀሙ ገልጸዋል። አሁን ግን የቀጥታ ታክሲ አገልግሎት በመከልከሉ የአውቶቡስ ትራንስፖርት ለመጠቀም መገደዳቸውን ጠቅሰዋል። ህብረተሰቡ የሚጠይቀውን የትራንስፖርት አገልግሎት ራሱ የመምረጥ መብት አለው። ነገር ግን አሁን ላይ ለረጅም ሰዓታት አውቶቡስ እስከሚመጣ ጠብቆ እንዲጠቀም አሊያም ታክሲ እንዲያቆራርጥ ነው የተደረገው። ይህም አግባብ አይደለም ሲሉ ሀሳባቸውን ገልጸዋል። ጉዳዩን በተመለከተ ለሪፖርተር አስተያየታቸውን የሰጡ ሶስት የታክሲ አሽከርካሪዎች ውሳኔው ሲወሰን ያነጋገራቸው አካል እንደሌለ ገልጸዋል። ከሐምሌ 9 ቀን 2017 ዓ.ም ጀምሮ አዲስ ስምሪት ሳይሰጣቸው ወደ ተርሚናሎች ሲሄዱ ሳሪስ አቦ እንዲጭኑ እየተገደዱ መሆናቸውንም አክለዋል። ስራ ለመስራት እየተቸገሩ በመሆናቸውም አገልግሎቱ ቢመለስ ሲሉ ጥያቄያቸውን አቅርበዋል። በቢሮ ኃላፊ ደረጃ የአዲስ አበባ ትራንስፖርት ቢሮ የትራንስፖርት ኦፕሬሽን ዘርፍ ኃላፊ አቶ ዳኛቸው ሽፈራው በጉዳዩ ላይ ለሪፖርተር በሰጡት ምላሽ ውሳኔው የአዲስ አበባ ከተማ የትራንስፖርት ስትራቴጂና ፖሊሲ አካል ነው ብለዋል። የመገናኛ ተርሚናል በቀን እስከ 600 ሺህ ሰው የሚስተናገድበት መሆኑን የጠቀሱት አቶ ዳኛቸው በዚህ ምክንያት ከፍተኛ መጨናነቅ እንደሚፈጠር አክለዋል። ከተርሚናሉ ጥበትና ከህብረተሰቡ ፍላጎት አንጻር የተነሳ አደጋዎች እየጨመሩበት፣ ሰልፍ የሚፈጠርበትና የስራ ሰዓት የሚጠፋበት ሁኔታ መኖሩን የጠቆሙት ኃላፊው በተለይም ታክሲዎች የሚጭኑት ሰው ቁጥር አነስተኛ ከመሆኑም ባሻገር ተርሚናልን በማጣበብ ረገድ አስተዋጽኦ ስላላቸው ከመገናኛ ወደ ጋርመንት በቀጥታ በታክሲ ይሰጥ የነበረው አገልግሎቱ እንዲቋረጥ መደረጉን ተናግረዋል። እንግልትና እጥረት አለ የሚለው ነገር መቼ ነው የተፈጠረው? ምክንያቱም አገልግሎቱ በይፋ የተጀመረው ሐምሌ 11 ቀን 2017 ዓ.ም ነው። ከዚያ ቀደም በነበሩት 2 ቀናት የማሳወቅ ስራ ሲሰራ ነበር የነበረው። ስራው ሳይጀመር እንግልት አለ የሚለው ነገር ውሳኔውን ያለመቀበል ጉዳይ ካልሆነ በስተቀር ብዙም አሳማኝ አይደለም ብለዋል። እጥረት አለ የሚል መረጃ እንደሌለና በቂ አውቶቡሶች አገልግሎት እየሰጡ እንደሚገኙም አክለዋል። ከተማዋ ወደፊት ሙሉ ለሙሉ የብዙሃን ትራንስፖርት አገልግሎት ባለቤት እንደምትሆን አቶ ዳኛቸው ገልጸዋል። ከዛ ውጪ 12 ሰው የሚጭኑ ሜትር ታክሲዎች ብቻ እንደሚኖሩ ገልጸው በሂደት ግን ወደ መካከለኛ አውቶቡስነት እንደሚቀየሩም አመላክተዋል።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር metro station።
ኢትዮጵያ በቅርቡ በሚካሄደው የባህር ወታደራዊ ልምምድ ላይ ለመሳተፍ ያቀረበችውን ጥያቄ ሶማሊያ ውድቅ አደረገች። በሶማሊያ ግዛት ውስጥ በቅርቡ በሚካሄደው ብዙ ሀገራት የሚሳተፉበት የባህር ወታደራዊ ልምምድ ላይ ለመሳተፍ ኢትዮጵያ ጥያቄ ብታቀርብም ዓለም አቀፍ ሕግጋትን እንዲሁም የሀገሪቱን ሉዓላዊ የባህር በር መብቶች ጥሳለች በማለት ሶማሊያ ውድቅ ማድረጓን የሀገሪቱ መገናኛ ብዙኃን ዘግበዋል። የሶማሊያው የመከላከያ ሚኒስትር አህመድ ሞአሊም ፊቂ እንደገለጹት ሶማሊያ ከኢትዮጵያ የቀረበውን ጥያቄ ውድቅ ያደረገችው በቅርቡ በአዲስ አበባ በተካሄደው የምስራቅ አፍሪካ የውጭ ጉዳይ ሚኒስትሮች ስብሰባ ላይ ነው። የባህር በር የሌላት ሀገር በውሃችን ላይ እንድትንቀሳቀስ መፍቀድ አንችልም ያሉት ፊቂ፣ ሶማሊያ በመሬት፣ በባህርና በአየር ክልሏ ላይ ሙሉ ሉዓላዊነቷን ታስጠብቃለች። ኢትዮጵያ ከባህር በር ጋር በተያያዘ የምትፈጽመው ማንኛውም ያልተፈቀደ ተሳትፎ ዓለም አቀፍ የባህር ሕጎችንና ብሔራዊ ደንቦቻችንን ይጥሳል ሲሉም ተናግረዋል። ኢትዮጵያ በሞቃዲሾ በተካሄደው የምስራቅ አፍሪካ ተጠባባቂ ኃይል ስብሰባ ላይ ለአፍሪካ ኤዩሶም የሰላም ማስከበር ተልዕኮ የባህር ኃይል ወታደሮችን ለማዋጣት ሀሳብ አቅርባ እንደነበር የጠቀሰው ዘገባው፣ ጥያቄውም በሶማሊያ ባለስልጣናት ዘንድ ቀደም ሲል ከሶማሌላንድ ጋር የተፈረመው የወደብ ስምምነት ያሳካል የተባለውን ተጠቃሚነት በሌላ መንገድ ከሶማሊያ ለማግኘት ያለመ ተደርጎ መወሰዱንም አብራርቷል። ወደብ የሌላቸው ሀገራት ያለመደበኛ ፍቃድ በሌላ ሉዓላዊ ሀገር ውሃ ውስጥ ለመስራት ምንም አይነት ሕጋዊ ምክንያት እንደሌላቸው የገለጹት የመከላከያ ሚኒስትሩ፣ እንዲህ አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታም ሆነ የሕግ ማዕቀፍ የለም ሲሉም አክለዋል። ሪፖርተር በጉዳዩ ላይ የውጭ ጉዳይ ሚኒስቴርን ምላሽ ለማካተት ተደጋጋሚ የስልክ ሙከራ ቢያደርግም አልተሳካም። ምላሽ ባገኘበት አፍታ ግን ይዞ ይቀርባል። ነጻ ሀገርነቷን ያወጀችው ሶማሊላንድ ከወደብ አልባዋ ኢትዮጵያ ጋር የባህር ጠረፍ በኪራይ ለመስጠት የሚያስችላትን ስምምነት ከተፈራረመች በኋላ በአፍሪካ ቀንድ አካባቢ ባለፉት ወራት ውጥረት አይሎ የቆየ ሲሆን፣ ከጊዜያት በኋላ ግን በቱርክ አሸማጋይነት በአንካራው ስምምነት ውጥረቱ እንዲረግብ መደረጉ ይታወሳል። ይሁንና የስምምነቱ technical ሂደቶች ካለፈው ሚያዝያ ወር ወዲህ መቋረጣቸውን ተከትሎ ውጥረቱ ዳግም ሊያገረሽ ይችላል የሚል ስጋት መፍጠሩን ዓለም አቀፍ ዘገባዎች ያመላክታሉ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።